ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎተ ባርቶስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በባርቶስ ሀገር የጸለየችውን የእመቤታችን የማርያምን ጸሎት እንጸልያለን። ችንካሮች ሁሉ ተፈቱ፣ ደቀ መዝሙር ማትያስ አዳናቸው፣ የሀገር ሰዎችም አመኑ። ልመናዋና በረከቷ ዘወትር ከባሪያዎቿ ከእኛ ጋር ይሁን አሜን። ለሱ ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚች ጸሎት ለንጹሐን አገልጋዮች ለቅዱሳንና ለደጋጎች ተማሪዎቿ አንድ አምላክ ከሆኑ ከእነርሱ ከአብ ከወልድና ከመንፈስ ቅዱስ በስተቀር በመላእክትም ሆኑ የመላእክት አለቆች ሱራፌልም ሆነ ኪሩቤል ከሰማያት ሰራዊት አንድም የሚያውቃት እንደሌለ ተናገረ። እኔ ስሜ የፊደሎች መጀመሪያ አልፍ ነው። የአባቴ ስም አልፍና ኦ ነው። የመንፈስ ቅዱስ ስም አራዴያል ነው። እሱም ፍጻሜዋ ወይም መጨረሻዋ ነው። እኛ አንድ መለኮት፣ አንድ ኅብረት፣ አንድ ፈቃድና አንድ አኗኗር ወይም ህላዌ አለን። ማርያም እናቴ ሆይ፣ ዳግመኛም እኔ ይልቅ ታላቅ ሥራ ትቀበይ ዘንድ እና ይህን ጸሎት ትወድጂው ዘንድ እለምንሻለሁ። እመቤታችን ማርያም ይህንን ነገር ከተወደደው ልጇ በሰማች ጊዜ ተደሰተች፣ በእግሮቿም ቆመች። ማትያስን ከእስር ቤት እስክናድናቸው ድረስ ጌታችንና መድኃኒታችንን ኢየሱስ ክርስቶስን ፈለገች። በሀገር ውስጥ ያሉ መሳሪያዎች ሁሉ በዚች ጊዜ ተፈቱ። ወደ ምስራቅ እጆቿን ዘረጋች። ከተወደደው ልጇ ኢየሱስ ክርስቶስ ዘንድ ወደ ሰማይ አንጋጠጠች። ይህን ጸሎት እንዲሁ እያለች ጀመረች። ጌታዬና አምላኬ ልጄና መድኃኒቴ ኢየሱስ ክርስቶስ ሆይ፣ ወደ አንተ እጮኻለሁ። እኔ ማርያም እናትህ ነኝ። ማርያም አገልጋይህ ነኝ። እኔ የዓለም ሁሉ የሕይወት እናት ነኝ። ዛሬ ማልድሃለሁ፣ እለምንህም አለሁ። የልመናዬን ድምፅ ትሰማ ዘንድ ካንተ እፈልጋለሁ። እኔ የመላእክትን እህቶች ሱራፌልንና ኪሩቤልን የሰማያት ኃያል ሁሉ ትልክልኝ ዘንድ በልቤ ውስጥ ያለውን ልመናዬንና ከጥሩ ነገሮች ሁሉ ከነሱ የምፈልገውን ሁሉ እንድትፈጽምልኝ። አንተ ረዳቴና ተስፋዬ ነህና በአንተ ላይ እምነቴ የጸና ነው። አዶናይ ልጄ ወዳጄ፣ ዛሬ ድንጋዩን ይገማመስ፣ ብረቱ ይቅለጥ፣ የተዘጉ ደጆች ፈጥነው ይከፈቱ፣ የጨለማ ኃይል ይወገድ። ይህች ጸሎት የምትደገምበት ቦታ ሁሉ የሁሉም ስልጣናቸው ይወገድ። በጠዋት አፌን እፈታለሁ፣ እንዲሁ እላለሁ። በንጹሕ የመላእክት አለቃ ገብርኤል እጅ ላይ ሰላምታን ለሰጠኝ ደግ አብ ሰላም እላለሁ። ቅድመ ዓለም ለነበረ በአብ ቀኝ ለተቀመጠበት የኪሩቤል ወንበር ወይም ዙፋን ሰላም እላለሁ። በራሱ ላይ ለሚኖር የዘላለም ብርሃንን ሰላም እላለሁ። 60 ለሚሆኑ ታላቅ የአብ ስሞች ሰላም እላለሁ። እነርሱም እልፍ አእላፍ እልፍ አእላፍ እልፍ አልፍ እልፍ አልፍ ኢያሌስ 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 ኢሄዳኤል ኢሄዳኤል ሄዳኤል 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 ይሄዳኤል ዩዳኤል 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 ኡናኤል ኡናኤል ኡርናኤል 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 ሂዳራኤል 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 ሂዳራኤል፣ አሜስ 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 አሜስ፣ አፍኒዮስ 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 አፍኒዮስ፣ ድህድን ንልድክ ሄዱደን ላውና ድልዳ ዮድ ዲካባ ሆሪ ዲና እና ሀዲ ናቸው። በመቅደሱ ላይ ለሚጋርድና ለሚሸፍን ታላቅ መጋረጃ ሰላምታ ይገባል። ከአብ ዘንድ ዘወትር የሚቆሙ መላእክት ሰላምታ ይገባል። በመጀመሪያው ስራ ስለ ድንግል ከአብ ዘንድ ትእዛዝ ተላለፈ። ገብርኤልንም የእግዚአብሔርን ልጅ ወደ አንቺ ይመጣል ይላት ዘንድ አዘዘው። የክርስቶስ ንጉሥ እናት ሆይ፣ በእውነት ለአንቺ ሰላምታ ይገባል። ለማይመረመር ደናግልሽም ሰላምታ ይገባል። በአብ ቀኝ ወልድ ለተቀመጠበት የምስጋና ዙፋን ሰላምታ ይገባል። በክቡር ዕፀ መስቀል ላይ ሳለ ራሱን ላዘነበለና እናቴ በሰላም ሂጂ ላላት ሰላምታ ይገባል። እናቴን ወደ ቤትህ ውሰዳት ላሉና ወደ ዮሐንስ ለመላእክቱ ዓይኖች ሰላምታ ይገባል። ከጡቶች ወተትን ለጠባ አፍ ሰላምታ ይገባል። አዳም ለፈጠሩ እጆች ሰላምታ ይገባል። ወደ ገነት ለሄዱ እግሮች ሰላምታ ይገባል። የእውነት አባት ለሆነ የእግዚአብሔር ቃል ሰላምታ ይገባል። እናቴ ሆይ፣ የምትፈልጊውን ለምኚ። በዚህ ጸሎት የምትሻውን ሁሉ እፈጽምልሻለሁ። ጽኑ ሃይማኖት ላለው ሁሉ ከጭንቅ በሽታና ደዌ ይፈወሱበት ዘንድ፣ የተሳሳቱትንና የበደሉትን ትመልስላቸው ዘንድ፣ ወደ ሕይወት መንገድ ትመራቸው ዘንድ፣ በስልጣንህ ማሰሪያ የታሰሩትንና የተያዙትን ታድን ዘንድ፣ ችግረኞችን በእስር በጭንቅና በመክፈት ያሉትን ሁሉ ታድን ዘንድ ይህች ጸሎት በነሱ ላይ በምትደገምበት ጊዜ ይወገዱ። ንጽሕት ድንግል ይህን አለች። ወደ ቀኟና ወደ ግራዋ ተመለሰች። በመላእክትም ነገድ ስልጣን ቆመ። ገብርኤል መልአክን አየችው። ያን ጊዜ ፈጽማ ደነገጠች። መልአክ የተወደደ የልጅሽን ከመወለድሽ በፊት ከአብ ዘንድ ወደ አንቺ መላእክትን የተሸከምኩ እኔ ገብርኤል ነኝ። ማርያምም አትፍሪ፣ እነሆ ልመናሽን እፈጽም ዘንድ ወደ አንቺ መጣሁ አላት። ድንግል ማርያም መምህር ሆይ፣ የወርቅ ማቆሚያ በእጁ የያዘ ይህ ማን ነው? አለችው። የመላእክት አለቃ ሚካኤል ነው አላት። ደግሞም መለሰችለት፣ ሚካኤል ሆይ፣ እኔ እለምንሃለሁ፣ በመላእክቱ ሁሉ ላይ ስልጣንን በሰጠህና የሰማያዊውን ሹመት ማዕረግን በሰጠህ ወደ ልጅ ኃይልም እማልድሃለሁ። ክፋትን የሚሰጥ ከዚህ ሰይጣን ስልጣንን ወስዶ ላንተ ሰጠህ። ሹመትንና ስልጣንን ከእርሱ ታስወግድ ዘንድ አዘዘህ። እርሱንና ሰራዊቱንም ወደ እመቀ እምቅ አወረድከው። ስለ ፍጥረት ሁሉ ወደ እርሱ ታማልድ ዘንድ የይቅርታና የርኅራኄ መዝገብ በውስጥህ አደረገ። ስምህንም በሰማይና በምድር የታወቀና የሚጠራ አደረገ አለችው። በአፌ የተናገርኩትን ሐዘኔን ሁሉ ፈጽምልኝ። ወደ ልጄ ልደት ከአብ ዘንድ ወደ እኔ መላእክትንም የተቀበልክ አንተ ገብርኤልም ፈቃዴንም ፈጽምልኝ። እኔ በአየሁ ጊዜ ፈራሁ፣ ወንድ ሳላውቅ እንዴት ይሆነኛል አልኩ። ነገሬን በሰማህ ጊዜ እኔ እንደፈራሁ አወቅህ፣ መለስክልኝ። ማርያም አትፍሪ፣ እነሆ ከዘመዶችሽ መካን የነበረችው ኤልሳቤጥ ካረጀች በኋላ ጸነሰች። ይህም 6 ወር ነው። እግዚአብሔር የሚሳነው የለም አለከኝ። ለማየት እየሄድኩ ኤልሳቤጥን ባየኋት ጊዜ በቃልህ አመንኩ። ዳግመኛም እንደዚሁ ዛሬ እኔ የፈለግሁትን ሁሉ ትፈጽምልኝ ዘንድ በወደደው ልጄ አምልሃለሁ፣ እነግርሃለሁ። የተወደድክ ልጄ ሆይ፣ ዛሬ በሚያስደንቀው ልደትህ እና በቤተልሔም በተወለድክ ጊዜ በቤቴ ውስጥ በተናገርካቸው ሦስቱ ቃሎች እለምንሃለሁ፣ እነግርሃለሁ። እነርሱም የተባረከ የአብ ስም ፊልሜዎስ፣ የአንድ ልጅ ስም ኩርኩሪያኖስ እና አዳኝ የሚሆን የመንፈስ ቅዱስ ስም ጢኖጢቃኖስ ናቸው። በመስቀል ላይ ሥጋን በተቸነከሩባቸው አምስቱ ችንካሮችህ አምልሃለሁ። ስሞቻቸውም ሳዶር፣ አላዶር፣ ዳናት፣ ኤደራ፣ ሮዳስ ይባላሉ። እኔ ሥጋ ሳይለብሱ የእግዚአብሔርን ዙፋን በሚሸከሙ 44ቱ እንስሳት አምልሃለሁ። ስሞቻቸውም አልፍ ላለው ቁና ወደ አየር ነው። የከንፈሮችንም ልመና እስከሚፈጽሙ ድረስ ከእኔ ጋር ይቆሙ ዘንድ 12 የመላእክት አለቆች እንድትልክልኝ ትሪያል ሆይ በሦስቱ ኅቡዕ ስሞች አምንሃለሁ። እነርሱም ዳናስ፣ ዴካና፣ ምዕራፍ ናቸው። የከንፈሮችን ልመናና የልቤን እስክትፈጽሙ ድረስ እንዳትሄዱ እኔ አልተዋችሁም። ኮከቦች ሆይ አምላችኋለሁ። የማለዳ ኮከብ ቤዝ አንተም በታላቅ በስውር ስምህ ማልድሃለሁ። ስምህን ሱፈር ይባላል። ከአንተ ጋር በሚሄዱ ታላላቅ ኃይሎች ጥያቄ አማልድሃለሁ። ስሞቻቸውም አክሳር፣ ማርድያል፣ አፊአል፣ አስአል እና አፍትያል ይባላሉ። ልመናዬን ሁሉና የልቤን መሻት እስክትፈጽሙ ድረስ እንዳትሄዱ አምላችኋለሁ። ግልጽ የሆንክ ጥዩቅ የምሽት ኮከብ ሆይ በጥዩቅና ታላቅ በሆነ ስምህ አምልሃለሁ። እርሱም ሱራኪያል ነው። ከአንተ ጋር በሚሄዱ ኃያላን ማልድሃለሁ። ስሞቻቸውም አርአያምያል፣ አቀጣኤል እና አርስአል ይባላል። ያ የልቤን ሐዘንና ልመናዬን ሁሉ እስክትፈጽሙልኝ ድረስ ከኔ እንዳትለዩኝ እምላችኋለሁ፣ እነግራችኋለሁ። ፀሐይ ሆይ በጥዮቄ ስምህ በስልጣንህ እና የፈጠረን አምላክ በሰጠህ ኃይል አምልሃለሁ። በዚህ ታላቅ ብርሃንና በእነዚህ የተከበሩ የኃያላን ስሞችህ ሱስርያል፣ አርድያል፣ አራድካያል፣ መራድያል፣ ማድርያል፣ ስዳድራል እና ሞድያል አምልሃለሁ። የምሻውንም ልመናዬንም እስክትፈጽምልኝ ድረስ እንዳትሄዱ እለምናችኋለሁ፣ እነግራችኋለሁ። በሌሊት የምታበራ ጨረቃ ሆይ አምልሃለሁ። በስሞችህና ከእግዚአብሔር ዘንድ የታመነ በሆነ ኃይላን እነግርሃለሁ። በመታዘዝህ በመዞርህ እና በቁጥሮችህም እምልሃለሁ። በተጻፈው ታላቅ ስምህም አምልሃለሁ። አንተም ነህ ከአንተ ጋር የሚሄዱ ኃይሎችን አልተዋቸውም። የምጨነቅባትን ምኞቴንም እስክትፈጽም ድረስ አትሄዱ። ፀሐይና ጨረቃ ሆይ ከእናንተ ጋር ከሚሄዱ ሁሉ የሰማይ ኃይሎች ጋር እምላችኋለሁ። ፍላጎቴንም ሀሳቤ ሁሉ እስከሚፈጸም ድረስ ፀሐይ በቀን።
ፀሐይ በቀን እኩል ፀሐይ በቀን በእኩል ቀን ጨረቃ በመንፈቅ ሌሊት ይቁሙ። በዚች ሰዓት ባሪያህን እኛን አገልጋዮችህን ከውጭና ከውስጥ ሕሙማን የከደካሙ ሁሉ ይዳን። በላዩም የመንፈስ ቅዱስ ጸጋ ይደር። ወደ አብ ባረጋችሁና በጠየቃችሁ ጊዜ ዛሬ ለምን ዘገያችሁ? ወደምትታዩባት ግዛታችሁ ፈጥናችሁ ለምን አልደረሳችሁም? ቢላችሁ ንጉሥ የአምላክ እናት በማይደፈረው ግሩምና በማያስፈራው ስምህ በለመነችን ጊዜ ሐሳቧ እስኪፈጸም ድረስ ከለከለችን። የምንሻውንም ፈጽምላት፣ የምትሻውንም ፈጽምላት በሉት። አንድ ልጅ በጥበቡ የፈጠረው ቀዳሚት ወይም የመጀመሪያ ሰማይ ሆይ ከእኔ ጋር ትፈልግ ዘንድ አምልሻለሁ። በአንቺ ውስጥ ከሚኖሩ መላእክትሽም ጋርም ዛሬ የምፈልገውን ትፈጽሚ ዘንድ አምንሻለሁ። ሁለተኛ ሰማይ ሆይ ቀዳማዊ በሆነ ቃል በቃሉ በጥንቃቄ በፈጠረሽ ወደ ልጅሽ ጥዩቅ አዶናይ ልመናዬን ሁሉ በመፈጸም ትፈልጊ ዘንድ አምንሻለሁ። ሶስተኛ ሰማይ ሆይ በመረዳት ስለፈጠረህ የምስጋና ዙፋንህ በአንተ ውስጥ ስላስቀመጠ እና በእርሱ ላይ ስለተቀመጠብህ አምናለሁ። በታላቅ ስሙና በተከበረ ዙፋኑ የምሻውን ሁሉ ትፈጽምልኝ ዘንድ አምልሃለሁ። ድንግል ይህን አለች። ዳግመኛም እይታዋን ከፍ ከፍ አድርጋ ሰማይን አየች። እነሆ ተከፈተ፣ የተወደደ ልጇ በአብ ቀኝ በሰማይ ተቀምጦ አየች። ተመልሳ በፊቷ ስትመለከት ድንጋዮቹ ተሰነጠቁ። የሰማያት ሰራዊት ሁሉ ከተወደደው ልጇ ዙፋን ስር ታዩአት። ሁሉንም ባየቻቸው ጊዜ ወደ አንድ ልጇ ተመለከተች። ያን ጊዜ ብረቱ ቀልጦ እንደ ውሃ ሆነ። የተዘጉ ደጆች ተከፈቱ፣ የሞት ቁልፍ ተፈታ። መቃብሮቹ ተከፈቱ፣ የሞቱት ወጡ። አጋንንትን ደንግጠው ሸሹ። ምድር በግራና በቀኝ ሶስት ጊዜ ተነዋወጠች። 12 የመላእክት ጭፍሮች ከሰማይ ወረዱ። ሰራዊቶቻቸውንም አለቆቻቸውን ይከተላሉ። ድንግልም አለች፣ አዶርና አዶናይ አማኑኤል ማስያስ አምላኬ የልቤን ትፈጽም ዘንድ ፈጥነህ ወደ እኔ ና። ይህ ጸሎት ለሚይዝ ከሰው ከእሱ ደዌና ሕሙማን ሁሉ ጭንቅንና ድካምንም የሚጠላውን የሰይጣንን ጠብ ሁሉ አስወግድ። ዳግመኛም ነፍሱንና ስጋውን አዲስ፣ ኃጢአቱን ሁሉ ይቅር በል። እንደተወለደባት ቀን ይሁን። ክፉዎችንና ርኩሳን መናፍስትን ሁሉ ከእርሱ ይወገዱ። በዚህም የጸሎት ኃይል ሁሉ እያንዳንዱ ወደ ቦታው ከእርሱ ይመለስ። ቅዱስ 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 ተብለህ የምትመሰገን እግዚአብሔር ጸባኦት የምስጋናህን መቅደስ ሰማያትንና ምድርንም ፈጽሞ ሞላ። ሚካኤል በቀኙ፣ ገብርኤል በግራው፣ ሩፋኤል በፊቱ፣ ሱሪያል በኋላው ይቆማሉ። ሳዶቅያስ በእርሱ ላይ አክሊልን ያደርጋል። ሰራትያልም ስለ እርሱ ፍጹም ምስጋና ያቀርባል። አናንያልም ከእርሱ ጋር ምስጋናን ያቀርባል። እኔ ማርያም ዛሬ ወደ እናንተ ጮኽሁ። እኔ ማርያም የምሕረት መልክ ከሆነ ሰዳክያል ጋር እና ከእኔ ጋራ ከወለድሽ ከባሮችሽ ዘንድ እግዚአብሔር ከውጭና ከውስጥ በሽታውንና ሕሙማኑን ሁሉ ይፈውሰው ዘንድ በኃይልም ያድሰው ዘንድ እኔ ኃጢአቱን በደሉን ይቅር ይበል ዘንድ ብርሃናውያን ወደ ሆነችው ወደ እናንተ እና ወደ ኃይላቸው እማልዳለሁ። አቤቱ አንተ ታውቃለህ፣ ይህ በሽታ ለጥቅም እና እሱን ለመገሰጽ በእርሱ ላይ እንዲዘገይ የምትፈቅድ ከሆነ ከቅዱሳን ሁሉ ጋራ ርስትንና መክፈላትን ስጠን። ያለ ድካም ወደ አንተ እንዲያደርሱት መንፈሳውያን መላእክትንም በረድኤት ከሰማይ ላክላት። በዚህ ዓለም በሚመጣውም ዓለም ሰማያዊት የሆነች ይቅርታንም ታገኘው። ለአንተ ምስጋናና ኃይል ስግደትና መገዛት ይገባል ለዘላለሙ አሜን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ ልዑል ሰላምታ ላንቺ ይገባሻል። ከሴቶች አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኚ ኃጢአታችንን ያስተሰርይልን ለዘላለሙ አሜን።